ሰላም ጤና ይስጥልኝ ውድ የቤተሰብ ሁለገብ ቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን እስካሁን አለሁ። እንግዲህ ለቻናሌ አዲስ የሆናችሁ like፣ comment፣ subscribe በማድረግ አበረታቱኝ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። እስከ ፍጻሜው አብራችሁን ቆዩ። ከምሽቱ 3 ሰዓት ገደማ ደረሰ። ባለቤቴም በጣም አዝናና ደንግጣ ነበር። ከምሽቱ 3 ሰዓት አካባቢ ደውለውበት በነበረው ስልክ ለሕፃኑ አጎት ደውለው የ100 ብር ካርድ እንድልክላትና ሕፃኑን ከእሷ ጋር መሆኑን ትናገራለች። የሕፃኑ አጎትም የተደወለበትን ስልክ ቀን ስለደወለልኝ ያለችው የራሷ ስልክ መሆኑን ይረዳና ለሕፃኑ አባት ለአቶ ወርቁ ሰማ ስልኳን ከሰጠ በኋላ አቶ ወርቁ ሰማ ካርዱን ይሞላላትና በጽሁፍ መልእክት 500,000 ዛሬውኑ ካላመጣ ሕፃኑን እንደማያገኝ ትናገራለች። አባትም ይህንን ያህል ብር የለኝም፣ ለጊዜው 47,000 ያለኝ ሲሞላ እምቢ ትላለች። እምቢ በማለትም በሚቀጥለው ቀን ቤተሰቡ ከፖሊስ ጋር በየኬላው በመበተን ፍተሻ ሲያደርግ ይቆያል። ዘንዘልማ አካባቢ የገበሬዎች ቤት አደራ የዘንዘልማ ኬላን በእግሯ አልፋ የትራንስፖርት ገንዘብ ስላልነበራት ኬላ የሚፈትሹ የአዳማ መከላከያ ፖሊሶችን ገንዘብ ለመጠየቅ ወደ ኬላው መጥታ ስትጠይቅ ቀደም የህፃኑ ፎቶ የደረሳቸው የአዳማ መከላከያ ፖሊሶች እና እዛው የነበሩ የህፃኑ አጎት ደርሰው ይዘኋታል። በዚህም ሂደት ክስ ተመስርቶባት ለምን እንዳደረገች ስትጠየቅ ወደ ውጭ ሀገር ለመሄድ ገንዘብ ስላጣው ለሱ የሚሆነኝ ገንዘብ ለማግኘት ፈልጌ ነው በማለት የእምነት ቃሏን ትሰጣለች። ፖሊስም የተለያዩ ማስረጃዎችን በማጠናከር ምርመራውን አጣርቶ ለሰሜን ጎጃም ዞን ፍትህ መምሪያ ይልካል። በመጨረሻም የባህር ዳር ከተማና አካባቢው ፍርድ ቤት መስከረም 21 በዋለው ችሎት ትዕግስት አለነ በ13 ዓመት ጽኑ እስራት እንድትቀጣ ወስኗል። በጣም የሚገርምና የሚያሳዝን ታሪክ ነው። ሰዎችዬ፣ ያልተገባ ነዋይ ለማግኘት በተሳሳተ መንገድ የምትጓዙ ሰዎች እባካችሁ እባካችሁ እራሳችሁን ጠብቁ። ይህ ጨቅላ ሕፃን ምንም በማያውቀው ሁኔታ በደቂቃም ቢሆን ብዙ እንግልቶችን ደርሶበታል። ግን ለምን ወገን በወገን ላይ እንደዚህ መጨከን? እስከ መቼ ነው ይህ ጭካኔ የሚቀጥለው? እባካችሁ እባካችሁ ላልተገባ ጥቅም ብላችሁ ያልሆነ ውሳኔ አትወስኑ። እቺ ልጅም በገና በታዳጊነቷ ያልሆነ ነገር ሰርታ እንግዲህ ለዘላለም ጸጸት ፍርድ ላይ ወርዳለች። ብትሰራ 13 ዓመት ቀላል አይደለም። ሰርታ ተለውጣ ብዙ ነገሮችን ማሻሻል ትችል ነበር። ግን ባልተገባ በአቋራጭ ነዋይ ለማግኘት ብላ የዘላለም ጸጸቷን ተሸክማ ቁጭ ብላለች። እሷን ብቻ እንጂ ብዙ እንደነዚህ አይነቶች ያልተገባ ነዋይ በመሮጥ የራሳቸውንም ጊዜ የሰውን ጊዜ የሚያባክኑ፣ የሰውንም ሕይወት የሚያስጠፉ፣ ሕፃናትን የሚጎዱ ብዙ አሉና እባካችሁ እባካችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ እላለሁኝ። ለህብረተሰቡ ለሚያደርገው ትብብር ከፖሊስ ጋር እጅ ለእጅ ቁርኝት በማድረግ የሚሰሩት ስራ በጣም ደስ ይላል። እንግዲህ ለዛሬ ይህንን ይዤላችሁ ቀርብ ያለው ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሰላም ለኢትዮጵያ። እቺ ልጅ አሁን ወጣት ናት። ብትሰራ አመት 2 አመት የምትፈልገውን ነገር ማግኘት ትችላለች። ወደምትፈልገው መንገድም መሄድም መሰማራትም ትችል ነበር። ግን ባልሆነ ነገር በአቋራጭ ገንዘብ ለማግኘት ደግሞ እውቀት ባልተሞላበት፣ በአሁን በቴክኖሎጂ በተራቀቀበት ጊዜ ሕፃን ልጅን ይዞ ለፖሊስ ሄዶ ገንዘብ መለመን እንግዲህ ምን ትሉታላችሁ? ይሄ የሕፃኑ ሀቅ እንግዲህ የትም ርቀህ አትሂድ ሲለው፣ ከወላጆች አትለይ ሲለው እንግዲህ እግዚአብሔር አምላክ ሕፃኑንም በሕይወት እንዲገኝ አድርጓል። እባካችሁ ወገኖቼ፣ ያልተገባ ነዋይ ለማግኘት ብላችሁ አቋራጭ የምትወዱ ሰዎች እባካችሁ ወደ ራሳችሁ ተመለሱ። ብዙ የምንሰማው የምናየው ህጻናቶች እንደዚህ ሆኑ፣ ህጻናት እንዲሆኑ እየተባለ ብዙ የምንሰማው ነገር አለ። እግዚአብሔር አምላክ ልቦና ይስጠን፣ ሀገራችን ሰላም ያርግልን። ስለተከታተላችሁኝ አብራችሁን ስለምትቆዩ አመሰግናለሁ። ሀሳብ አስተያየታችሁን እንግዲህ በ comment አስቀምጡልኝ። ቸር ሰንብቱ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።